ከድንግል ወንድና ልምድ ካለው ወንድ የቱን ትመርጫለሽ? Hi፣ እንዴት ነሽ?
ደህና ነኝ። እንዴት ነህ?
ሰላም ነው?
አለሁ።
ይሄን ሁሉ ሰዓት ታስጠብቂናለሽ እንዴ አንቺ? ምን እሸት ነው?
አስጠበቅኩ እንዴ?
በጣም እንዴ።
ወይ በጣም ይቅርታ።
ድምፅሽ ግን አዲስ አልሆነብኝም።
አይ፣ ያንተ ድምጽ ግን ምንም አዲስ ነው ለኔ።
Okay፣ ሰምተሽው አታውቂም?
አላውቅም።
እኔ ግን አዲስ አልሆነብኝም። እስኪ እናየዋለን።
እሺ።
መግባት እንችላለን ወደ ጥያቄያችን?
አዎ፣ እንችላለን።
Okay፣ እሺ። እኔ ኢዮስያስ እባላለሁ።
እኔ ሳምራዊት እባላለሁ።
አሪፍ መዓዛ ያለው ስም ነው ያለሽ።
አመሰግናለሁ።
እሺ፣ መቀጠል እንችላለን?
አዎ፣ እንችላለን።
Okay።
እኔም መግለጥ አልችልማ። እሺ፣ ምን አይነት ሴት ይመችሃል?
ጸጉረ ልቡጥ የሆነች፣ ቁመተ ሉጋ የሆነ አላ ወገቧ ችቦ ማይሞላ ነገር።
እሺ። እሺ።
እንዴ ምግብ በልታ ታውቃለች እስክትባል ድረስ ማለት ነው። ቀጠን ያለ ወገቧ እና ያው በቃ spoon feeding የሆነ ass ያላት ብትሆን
Oh my God.
በቃ እንዲህ አይነት chicks ይመቸኛል።
አለች ግን እንደዛ አይነት chicks?
ያ ብዬ አስባለሁ። እኔ መቀጠል እችላለሁ?
አዎ።
ጅንጀናዬ ከ10 mark ስጪው በዳበሳ ብቻ ማለት ነው።
በዳበሳ ማለት?
በዳበሳ ማለት ቢያንስ ቆንጅናዬን ለማለት ፈልጌ ነው።
እና እኔ እንዲህ እየነካው?
አዎ። ብትነሺ ደስ ይለኝ ነበር ግን አዎ፣ ወደ ኋላ ውጪና።
ከ10 6።
6። አንቺንማ ለማየት በጣም ጓጓው። ለእኔ ከ10 6 የሰጠሽ።
ከዛስ እኔስ?
እንደጠበቅኩት አይደለም። መፍታት ትችላለሽ። ያው ነው። እንደጠበቅኩሽ አይደለም።
እኔም እንደጠበቅኩ አይደለም። ጥቁር ነህ። ካፌ ውስጥ ሆነህ ለመጀመሪያ ጊዜ እንዳገኘኸኝ ሰው ሆነህ ጀንጅነኝ።
Hi።
Hi።
ሰላም ነው?
አለሁ።
ከሩቅ ሳይሽ እኮ ብቻሽን ሆንሽብኝ። በሰላም ነው?
ለዛ ነው የመጣ?
አዎ፣ እንደዛ ሰው አለ አይደል? የሰው ልጅ በተፈጥሮ ብቻውን ይሆን ዘንድ ልክ አይደለም የሚለውን የፈጣሪን ቃል ልተግብር ብዬ ነው።
እሺ።
በሰላም ነው? ደባብሮሻል ምናምን ነገር ሳይሽ ግን።
አይ፣ አልደበረኝም።
እየተዝናናሽ ነው?
አዎ።
አይ፣ የሚያምር ገጽታ አለሽ ስትታይ ምንም አትይም።
ኦ፣ አመሰግናለሁ።
አዎ። በቃ
አይ፣ እንዲህ አልችልም።
ከዚህማ ይከብዳል ያለፈ ነገር።
አልችልም። ስለዚህ ትቀጣለህ።
እንዴ?
አዎ።
በቂ አይደለም?
አይ፣ አልችልም።
አዎ፣ መጀመሪያም አልችልም ብዬ ነግሬሽ ነበር ግን።
እኮ ስለዚህ ትቀጣለህ።
እሺ፣ ይሄ እንዳጣ ልታወጪኝ ነው?
ወይኔ፣ ሙሉ ላድርገው?
ያወቃቅሰናል፣ እናቴ ትሙት ያወቃቅሰናል።
ለእሺ።
ወይኔ። ምን አይነት ወንድ ይመችሻል? ምን አይነት ያስጠላሻል?
ረዘም ያለ፣ ደስ የሚል አቋም ያለው፣ ሴት አክባሪ ቢሆን።
ባህሪው የተስተካከለ ማለት ነው።
አዎ፣ እውነት ነው።
ካለው ከስራ አንጻር ምናምንስ ምንም አታካችም?
ያው የስራ መስራት አለበት።
ይሄን እኮ ነው የምልሽ።
ስራማ ሊኖረው ይገባል።
አሁን በአብዛኛው ወንድ አንቺ ያልሻቸውን ነገሮች አሟልተው ስራ ላይ ያለው performance ግን የወረደ ሊሆን ይችላል።
አይ፣ ይሄ ግዴታ ነው።
ለዛ ነው።
ስራ ግዴታ ነው።
ስለዚህ
የራሱ የሆነ ስራ ሊኖረው ይገባል።
መኖር አለበት ማለት ነው።
እውነት ነው። እንዴ ታዲያ ያለ ስራ ነው ምን ሊያበላኝ ነው?
እሺ። አይ መልሰሽልኛል። ቀጥይ።
እድሜን እስቲ ገምት።
ያንቺን?
አዎ።
Wow። By the way ግምት በጣም ይመቸኛል።
እሺ።
የምር ግምት በጣም ነው የምወደው እና ያንቺን ዝም ብዬ ስገምት ግንባርሽም ጠበብ ያለ ነው እንደማይሽ፣ ብልቃጥም color ነገር ነሽ።
እሺ።
21፣ 22።
አንዱን ምረጥ።
እሺ፣ 22።
ያው ከአንድ ወር በኋላ 22 ነው።
ስለዚህ አግኝቼዋለሁ ማለት ነው።
አግኝተዋል። አትቀጣም ማለት ነው።
አዎ፣ አልቀጣም።
ስለዚህ አንተ ነው የምትጠይቀኝ።
እሺ። ከሰውነትሽ አካል ማተለቅ ብትችይ ምንሽን ብታተልቂ ደስ ይልሻል? መዋሸት አይቻልም።
Real ነው።
ፀጉሬ።
ጸጉር ግን ማተለቅ ሲባል አዎ፣ ማስረዘም አላልኩም እኔ፣ ማተለቅ ነው ያልኩት።
ማስረዘም። አይኔን።
Bold ሲሆን ደስ ይልሻል?
አዎ።
Okay፣ አንቺ መንገድ ትራንስፖርት ለመቀጠር አላማ አለሽ ማለት ነው። እሺ ቀጥይ።
ሚስትህ በገቢ ብትበልጥህ ችግር አለው? ለምን?
Okay፣ ለእኔ ሚስቴ በገቢ ልትበልጠኝ አይገባም ብዬ አምናለሁ። ለምን ብለሽ ብትጠይቂኝ አንዳንዴ ያው እኛ በባህላችን የትኛውም ሴት በወንድ ልጅ ነው የምትመራው። የቤቱ አባወራ ወንድ ልጅ ነው። አሁን ደግሞ ዘመኑ ያመጣው ነገር አለ፣ እኩልነት የሚለው ነገር አለ። ሴት ልጅ ደግሞ በገንዘብ ከአንድ ሰው ጋር በትዳር ስትኖር በገቢ ምንጯ ከበለጠችው ሴት ልጅ በባህሪዋ አመል ማውጣቷ አይቀርም ስትቆይ እና ያ የምታወጣው አመል ቢያንስ የገቢ ምንጯ ከፍተኛ ሲሆን እንደፈለገች ማድረግ ትችላለች ማለት ነው። የዛኔ ደግሞ አንዳንዴ መስመሮችን ከዛም አልፎ ተርፎ ትዳራቸው ሊፈርሱላ ስለሚችል ሴት ልጅ ሁሌም በቃ
አይ፣ ይሄን አልቀበለውም እኔ።
እኔ እንደዛ ነው አምነው። አንቺ ብትሆኚ እሺ ምን ትያለሽ?
ይሄ አልቀበለውም።
ለምን?
እንዴ ማለት ባህሪዋ ይለወጣል ምናምን ስትል አልገባኝም። ለምን ይለወጣል?
ባህሪዋ ይለወጣል ብዬ ስልሽ ሴት ልጅ በባህሪዋ ባየችው ነገር የመሳብ ነገር አላት።
ኧረ አይ አይደለም፣ አንተ የምታስበው ነው።
ይሄ ተፈጥሮ የሚሰጣት ነገር ነው። አይደለም፣ ተይ።
እውነት አንተ የምታስበው ነው።
የምሬን ነው።
ተፈጥሮ ምናምን አትበል እና አሁን ይሄን ጥያቄ አልመለስክም።
አንቺ ልታስጨርሽሽ ነው እንዴ? አልተመለሰልሽም?
አዎ እንዴ፣ ምንም ችግር የለውም። እንደውም አሪፍ ነው።
እሺ ቆይ አይደለም። እሺ ቢያንስ አይ ምክንያት ሳይሆን በእጇ በቂ ገንዘብ ሲኖር ይሄን ሰውዬ ላሽ ብትለውስ?
ላለመቀጣት አሁን ምክንያት አታብዛ። አሪፍ አድርጋ ትዳሯን ትንከባከባለች።
ትዳር ማለት እሱንም ጨምሮ ነው።
አዎ በደንብ አድርጋ ቤቱን ቀጥ አድርጋ ትይዛለች።
እሺ እሱን ብትሆንስ?
ምክንያቱም ሴት ልጅ ከወንድ ይልቅ ብልህ ናት።
ለቤቷ ብልህ ናት። አዎ።
ስለዚህ ብር አጠቃቀሙንም ትችልበታለች ማለት ነው።
ስለዚህ ብልህ ትክክል። ብር ሲበዛ ግን እንዴ ሀሳቤን አልጨረስኩም።
ተቀጣል። ተቀጣል።
ግን እሺ ልቀበልልሽ። አላመንኩበትም፣ ግን ይሁንልሽ። አክብሬ ነው። ልቀጥላ። ከድንግል ወንድና ልምድ ካለው ወንድ የቱን ትመርጫለሽ?
ምን አይነት ጥያቄ ነው?
እሺ ካልተነካ ወንድና ገብቶሻል?
በቃ እኮ ገብቶኛል እኔ።
እሺ አይ እኔ
ይህን ጥያቄ መመለስ አልችልም።
ስለዚህ ትቀጫለሽ ማለት ነው። ተዘጋጅተሻል ማለት ነው። ያንቺን ጽዋ አቤት፣ ያንቺ ደግሞ ቀይ ነው። በስመ አብ።
ትንሽ እሺ፣ በእግዚአብሔር።
በእግዚአብሔር ነይ take it. Oh my God.
እሺ። በጣም ነው የሚያቃጥለው።
ማን ተቃጥሎ ማን ይቀራል እንዴ?
ሀበሻ ሴት ላይ ምን ችግር አለ ብለህ ታስባለህ?
ሀበሻ ሴት ላይ እኔ ችግር አለ ብዬ አላስብም።
በጣም ለዚህ
አዎ እኔ ብቻ ለእኔ pure ናት። ሀበሻ ሴት pure ናት ለእኔ።
በቃሽ። አሁን አንተ ተራ ነው።
እስከ ዛሬ ድረስ ስንት ፍቅረኛ የነበረኝ ይመስልሻል?
ኧረ አንተ የምጠይቀኝ ጥያቄ ምን አይነት ጥያቄ ነው?
ገምቺ እስኪ።
እስከ ዛሬ ድረስ ስንት ፍቅረኛ ኖረሽ?
ስንት ፍቅረኛ አይ የነበረኝ ይመስልሻል? እኔን ማለት ነው።
Okay፣ አንተ ነው እንዴ? Okay፣ እኔን እየጠየቀኝ መስሎኝ ነው። ሶስት።
ሶስት።
አ።
አላገኘሽም።
መልሱን ንገረኛ።
መልሱ እኔ እስከ ዛሬ ድረስ ፍቅረኛ ኖሮኝም አያውቅም። እና ትንሽ
ድንግል ነህ ማለት ነው።
ዩኒቨርሲቲ ላይ already በዩ።
እና ልቀጣ ነው ድጋሚ?
አልመለስሽልኝም።
ኧረ ተው ይሄ በርበሬ ይቅርብኝ።
የምር አልመለስሽልኝም። እኔም እኮ ሳጎርስሽ እየሳሳው ነው። አይዞን አይዞን እናት አይዞን፣ ያጋጥማል እንግዲህ ሳትመልሽ ስትቀሪ።
ቴሌግራም ላይ የጀነጀንከውን አስነብበኝ።
ወይኔ ይሄን ቅጭኝ የወንድ ከምታነብ።
ይሄ ሙሉ እየቀለድኩ አይደለም እኮ ስጠኛ፣ ስልኩን ስጠኝ።
ኧረ ሙሉ እናቴ ትሞት ትራራለሽ እንዴ? ሙሉ እንዴ ተነስቼ ልሂድ እንዴ? ሙሉ የምር it's not fair እንዴ?
የምር ሙሉን ነው። እኮ መስጠት ነው ስልኩን።
ግድ የለም ስልክ ስጠኝ። አንድ ብቻ እኮ ነው።
እኔ ብሰጥሽም ምንም አታገኝም። ለዛ እኮ ነው።
ለምን ፈራህ ታዲያ?
መፍራት ሳይሆን የለውም ለማለት ያክል ነው።
ከሌለው ችግር የለውም መልስላለሁ። ይሄን እኔም ታሳዝነኛለህ እንደዚህ ሞልቼ።
እንዴ አንቺ ጨካኝ ነሽ፣ አጉርሽኝ። እሺ ልቀጥል እኔ።
አዎ።
እስኪ ጀንጅኝ እኔ።
እኔ አንተን ልጀነጅንህ?
አዎ፣ ዛሬ ነው ያየሽ።
እኮ እሱን ምን ብዬ ነው?
ስማችንን ብቻ ነው የምንተዋወቀው። እሺ።
Oh my God፣ ይሄ ይከብዳል። ምን ብዬ ነው?
አይከብድም። ስማችንን ነው የምንተዋወቀው። እንግዲህ ጅንጀና ማለት by the way እንዴት አድርጌ ያንን ሰው መቅረብ እችላለሁ ማለት ነው ባጭሩ።
አንተን ለመቅረብ ነው መጀነጅንህ።
አዎ።
እንዴት ነህ የኔ ቆንጆ? ሳይህ ልቤ ትርክክ አለ እና በቃ እንዳየሁህ ያው ተመኘሁህ።
Okay። Okay።
በጣም ደስ ትላለህ። ስምህ ራሱ ደስ
አይ ልቤ ትርክክ አለ ስትይ አሁን
ስለ በቃ እንዳየው ደነገጥኩኝ እና ስምህን ስትነግረኝ ደግሞ like unique ነው ኢዮስያስ ስትለኝ።
Okay፣ ተመቸሽ?
አዎ፣ by the way በነገራችን ላይ ትርጉሙን አልነገርከኝም። ምን ማለት ነው?
ኤክስ እናቴ ምንም መጀንጀን አትችይም።
ምንድን ነው? ቆይ እንጂ አልጨረስኩም እኮ ጀንጅኜ።
አይ አትችይም፣ አትችይም። ምንም መጀንጀን አትችይም።
ለመጥፋት አትሩጥ እና
አንቺ ሙሉ አበልተሽኛል እንዴ? እንዴ አትርሽኝ።
ምን ችግር አለው ታዲያ? እኔ እበላለሁ ብለህ ነው፣ ወደህ ነው።
እሺ።
እኔ አሁን ስለማልችል ነው፣ አንተ እየቻልክ ነው እየተቀጣኸው።
እሺ በይ እስኪ በሌላ stuff።
እሺ፣ በሌላ stuff ምንድን ነው? እኔ እንዴት እንደምጀነጅን አላውቅም።
በሌላ stuff።
ለመጀመሪያ ጊዜ ሳይህ የተሰማኝ ስሜት በቃ ከዚህ በፊት ተሰምቶኝ አያውቅም እና የኔ እንድትሆን ተመኘሁ እና አሁንም ድረስ ያ ስሜት አለ። በጣም ነው የወደድኩ። ሁለመናህ ደስ ይላል። እንዴ ከዚህ በላይ በቃ።
ገና የኔን response ስሚ እንጂ አንቺ።
እንዴ።
Response ኤንማ ስሚ።
እሺ።
Just እኔ አሁን single ልሁን couple ልሁን መሆን ሳታቂ እንደዚህ አይነት ነገር ቀጥታ መተሽ መጠየቅሽ ለኔ warning ነው።
አይ እኔ እኮ የጠየኩ ሳይሆን ለአንተ ያለኝን ነገር እየገለጽኩ ነው ያለሁት። ገባህ? ስለዚህ
እኔ የሚገርምሽ ነገር ነፍሷን ይማራትና ሚስቴ ሞታለች፣ ግን አንድ ልጅ አለኝ።
ወይኔ ችግር የለውም፣ ከነ ልጅህም ቢሆን እኔ እቀበልሃለሁ።
አይ ማይሆን ትውስታ ቀሰቀስሽ። I'm hot በቃ እዚህ ጋር።
ወይኔ ቆይ።
አይ ማይሆን ትውስታ ነው በእውነት የቀሰቀስሽ።
አይዞህ አይዞህ፣ በጣም ይቅርታ እሺ።
ብቻ ተይው፣ ያለፈው አልፏል፣ ያለፈው አልፏል። እሺ ወደ ቀጣዩ ጥያቄ ልግባ ነው።
መልሻለሁ ማለት ነው።
አዎ መልስ ምንም አትይም።
አመሰግናለሁ።
በድጋሚ ብንገናኝ ደስ ይልሻል?
በድጋሚ ብንገናኝ? አይ።
ለምን?
አይለኝም።
አይ ግልጽነትሽ ተመችቶኛል። እሺ ቀጥይ።
የምርን የምታወራ ነው ይመስለው።
መልሰሽልኛል።
ቆንጆ አስተያየት እየኝና አሽኮርመመኝ።
Okay።
አሽኮርመመኝ ነው ያልኩ።
አልችልም አልችልም። እናቴ ተው።
ችግር የለውም እኔ አሽኮርመምልሃለሁ።
እኔ ሲያሽኮረመም እንጂ ስሽኮረመም ደስ አይለኝም። የምር ቀጨኝ።
አይ ችግር የለውም። እይ በደንብ እይ።
No፣ እኔ ፈራሁሽ የምር።
Like እንደዚህ እንዴት ነው?
እንዲህ ነው ማሽኮርመም? እንዴ ማሽኮርመም እንዲህ ነው? አጉርሽኝ እናቴ ትሙት አጉርሽኝ። እንዲህ ከማይሽ አጉርሽኝ።
አሁን ሙሉን አላጎርስም።
ምሞት አይነት ሰው አይደለሁም እንጂ አንቺማ ልትደፊኝ እንዳሰብሽ።
ስማ ጨርሰሃል አንተ?
አዎ። Okay። እኛም በጣም ከልብ አክብረህ እዚህ ጠርተህ ይህን ፕሮግራም እንድንሰራ ስለጋበዝከን በእውነቱ በዩቲዩቡ ስም እንዳልክን ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። በጣም funny ነበር።
አዎ።
እንደዚህ አልጠበቅኩም ነበረ። ፈታ በእንዳልክ።
እና ሌሎች ሰዎችን ፈታ እንደሚሉበት ተስፋ እናደርጋለን።
Subscribe አድርጉ።
ጋስት Entertainment Mall ዘመኑ ያፈራቸው ቴክኖሎጂዎችን የተላበሱ የመዝናኛ ስፍራዎች፣ የሴቶች ዘመናዊ spa፣ ሰዓት ሙሉ አገልግሎት የሚሰጥ ዘመናዊ ጂም፣ የወንዶች spa፣ ለወጣቶችም ሆነ ለልጆች እጅግ የሚያዝናኑ መጫወቻዎች፣ ዘመናዊ የሆኑ ሰባት የተለያዩ ሲኒማ ቤቶች፣ የተመረጡ ሀገርኛ ፊልሞችና ከሆሊውድ እኩል ለእይታ የሚቀርቡ ፊልሞች።
For us, somewhere, a place.
ሁሉንም ያሟላ የመዝናኛ ስፍራ ከተሟላ ምቹ የመኪና ማቆሚያ ጋር። አድራሻ ሲኤምሲ ሚካኤል ፊት ለፊት ጋስ ኢንተርቴንመንት ሞል፣ የመዝናኛው ዓለም።